ከፍተኛ ኪሳራ መድረሱ ተገለጸ። በትላንትናው ዕለት የፋኖ ኃይሎች በጥምረት በቡሬ በሚገኘው የአገዛዙ ሰራዊት ላይ ከፍተኛ ጥቃት በመሰንዘር ከተማዋን ከመቆጣጠር ባለፈም የስንቅና ትጥቅ ዲፖዎችን በመያዝ ከፍተኛ ቁጥር ያለው መሳሪያ በእጃቸው ማስገባታቸውን ነው የደረሰን መረጃ የሚያመለክተው። የቡሬው ጥቃት በአገዛዙ ሰራዊት በቅርብ ጊዜ ከተደረጉት ውጊያዎች ከፍተኛ ኪሳራ ካስተናገደባቸው ውጊያዎች በዋናነት የሚጠቀስ ሆኗል። የአብይ አህመድ ሰራዊት ከቡሬ ከተማ በመሸሽ በአቅራቢያ በሚገኝ የኢንዱስትሪ መንደር መሸሸጉን ነው ያገኘነው መረጃ የሚያመለክተው።
አዎ፣ እንዲህና እንዲህ እያሉ መቀለድ ይቻላል። ይህንን ከቀልድ አንጻር እንጂ በትንሹ እንደው ቢያቋርጥ እንኳን ክፍለ ጦር ማለት ግን ስንት ነው ምናምን ብዬ ሰው ጠይቄ ነበርና እሱን ብቻ በትንሹ የሆነ ነገር ቁጥር ራሱ ይዛችሁ ብታስታውሱልኝ ቢያንስ informal የተገኘውን መረጃ እንደው የሆነ estimate ስለሚናገር ማለት ነው፣ estimation ስለሚያስቀምጠው ይህንን የተከበረ ሙያ የማንም አፈቀላጤ በዚህ ልክ ያንን የተከበረ ሙያ እንደው እነዚህ ሰዎች ሲያወሩት ራሱ ምን ያህል ደፋሮች እንደሆኑ በጣም ጸያፍም ነው፣ በጣም ነውርም ነው። በባህልም በሃይማኖትም በየትኛውም በሰውኛ ሕግ ማለት ነው። በተለይ military science ን እና እንደዚህ የሕክምና ሳይንስ ሙያ በ perfection ደረጃ የሚጠየቁ ነገሮች ላይ እንደነዚህ አይነት ደናቁርት ተሰብስበው ሲቀልዱ ስታዩ በጣም ነው የሚያሳዝነው። ሰው ጠፋዊ ሁሉ ያስብላል። እነሱ መስመር የላቸውም። ስለ ሃይማኖት፣ ስለ ባህል፣ ስለ ሁሉም ማንኛውም ነገር ላይ ገብተው ሲፈተፍቱ ስታያቸው እጅግ በጣም የሚያሳዝን፣ እንደው ፈጣሪ ምን አይነት ወቅት ላይ ጣለን ሁሉ የሚያስብላችሁ አይነት ነው። እና ከዛ አንጻር እስኪ እንደው ለመሆኑ ክፍለ ጦር ማለት እንደው ስንት ሰው ይይዛል? 72ኛን ክፍለ ጦር ደመሰስን ብለው እንድትታዘቡ ነው ብያቸዋለሁ። እና ዛሬ ደግሞ ትተው ወጡ፣ ትናንትና ጀምሮ ደግሞ ጥለው ወጡ እያሉ ያሾፋሉ። አንድ ዘውዱ ሾው ነው ምናምን የሚባል በኋላ እንድትዝናኑበት አሰማችኋለሁ። ጠቅላይ ሚኒስተሩ ስልጣናቸውን ለቀቁ ብሎ ትናንትና ይናገራል። እንደዚህ አይነት ቡሽቲዎች፣ እንደዚህ አይነት ቀዳዳዎች፣ እንደዚህ አይነት መረን የለ እንዲህ አይነት ተስፋ የቆረጡ እብዶች የተፈጠሩት እኔ ከእነሱ በታይ ደግሞ በጣም በብዙ ሺህ የሚቆጠር almost እስከተወሰነ ሰዓት ድረስ እኔ እስከማየው እንኳን 26,000 ሰው አይቶት ነበር። 26,000 ሰው ያንን እብደት ወርሶታል እንደማለት እና ብርጌድ እንደዚህ ክፍለ ጦር፣ ሻለቃ፣ ሻምበል የሚባሉትን ማስታወሻ እየያዛችሁ እንደው ብታዩ ጓድ ከሚለው ነው የሚነሳው። አንድ ጓድ roughly ነው ያልኳችሁ፣ ያለውን ስጡና perfect ባይሆንም ችግር የለውም። እኛ መከላከያ ሰራዊትም አይቀየመንም። እውነታውን ለማስረዳት ቢያንስ estimate ለማድረግ ሰውን ይህን ያክል ትኩረት ሰጥቶ እንዲያዩ ለማድረግ ስለሆነ ብለን ነው የተቀበልኳቸውና አንድ መቶ አለቃ ነው የሰጡኝ። አንድ ጓድ ማለት ዘጠኝ ሰው ነው። አንድ ጓድ ከጓድ ነው የሚነሳው። አንድ ጓድ ዘጠኝ ሰው ነው። እነዚህ የምነግራችሁ ቁጥሮች ቀጥታ ወታደሮች ብቻ ለሚፈለገው ተልዕኮ stand by የሆኑ ናቸው እንጂ ከዛ ሌሎችም በኋላ እነግራችኋለሁ። አንድ ጓድ ዘጠኝ ሰው ይዛል። አራት ጓድ አንድ የመቶ ይባላል። አንድ መቶ አለቃ ወር አንድ የመቶ። አራት የመቶ አለቃ ደግሞ አንድ ሻምበል ይባላል። አራት ሻምበል አንድ ሻለቃ ነው። አራት ሻለቃ አንድ ብርጌድ ነው። አንድ ብርጌድ አራት ብርጌዶች አንድ ክፍለ ጦር ይመሰርታሉ። እና በዚህ ስትሄዱ ክፍለ ጦር የሚለው ላይ በትንሹ ከ9216 እስከ 12 16,000 ድረስ ይደርሳሉ። እና ይህንን ሁኔታ አሁን በጎጃም አካባቢ ባለው ላይ ማሰማራት ይቻላል ወይ አልኳቸው። እዛው ጎጃም ስለሆነ ያሉት እሳቸው ማለት ነው። አይ በፍጹም፣ እንኳን ክፍለ ጦር አይደለም ብርጌድና ሻለቃ ድረስ ልታዘምትበት የምትችልበት የጦርነት አቅም የለውም። ይሄ ሌብነት ላይ ያተኮረ ራሱን መልኩን ይዞ የሚቆምበት ቦታ የማይታወቅ እንዲሁ በጩኸትና በሆነ በሆነ ሽቀላ ላይ ያለ ስለሆነ operational ነገሩም።